የአዲስ አበባ ሰላምና ጸጥታ ቢሮ በከተማ የሽብር ጥቃት ሊፈጸም ይችላል ተብሎ የሚወራው ወሬ ፍጹም ሐሰት ነው ሲል አስታውቋል። ቢሮው ዛሬ የሰጠውን መግለጫ የተከታተለው ደግሞ ባልደረባችን ፍስሐ ደሳለኝ ነው። አቤል አበበ እንደሚከተለው ያቀርበዋል።
የአዲስ አበባ ሰላምና ጸጥታ ቢሮ በዛሬ መግለጫው በከተማዋ የጸጥታ አካላት ከህብረተሰቡ ጋር በመቀናጀት በሰሩት ስራ በርካታ ህገወጥ እንቅስቃሴዎችን መያዛቸውን ጠቁሟል። በዚህም በርካታ የጦር መሳሪያዎች፣ ሐሰተኛ መታወቂያዎች፣ ለጥፋት ዓላማ ሊውሉ የነበሩ ብርን ጨምሮ የተለያዩ ሀገራት ገንዘቦችና የሀገር መከላከያ ሰራዊት፣ የትግራይ ልዩ ኃይልና የሌሎች የጸጥታ ኃይሎች አልባሳት በቁጥጥር ስር መዋላቸውን ነው ያመለከተው። የቢሮ ኃላፊው ዶክተር ቀነዓ ያደታ በሰጡት መግለጫ እንዳሉት የጦር መሳሪያዎችን ጨምሮ በቁጥጥር ስር ከዋሉት የተለያዩ ቁሳቁሶች በመለስ የከተማ አስተዳደሩ ያስቀመጠው የጦር መሳሪያ ምዝገባ ጊዜም መጠናቀቁን ተናግረዋል።
የውጭ ሚዲያዎች እና አንዳንድ አክቲቪስቶች እንደሚገልጹ ሳይሆን አዲስ አበባ በአጠቃላይ ሰላም። የአዲስ አበባ ሕዝብ ምንም አይነት ብሔርን፣ ዘርን፣ ሃይማኖትን ምንም አይነት ልዩነትን ከግምት ሳያስገባ ከጸጥታ ኃይሉ ተባብሮ ነው እየሰራ ያለው። የጦር መሳሪያ ምዝገባ መንግስት ባስቀመጠው አቅጣጫ ተፈጽሟል። ምዝገባው ከዚህ በኋላ ያላስመዘገበ ግለሰብ ከዚህም በፊት ህጋዊም ይሁን አይሁን መሳሪያው ይነጠቃል ማለት ህገወጥ ነው።
ኃላፊው በዚሁ መግለጫቸው የውጭ ኃይሎች ጫና ቀጥሏል ያሉ ሲሆን ይህን ጫና ለመቋቋምም ህዝቡ ከምንም ጊዜ በላይ በአንድነት መቆምና ማክሸፍ እንዳለበት አሳስበዋል። በሌላ በኩል የአስቸኳይ ጊዜ አዋጅ መምሪያ እዝ ባወጣው መመሪያ መሰረት ጊዜያዊ መታወቂያዎች የሚሰጡት ሰላማዊ የሆኑ ዜጎችን ሰላምን ከሚያደፈርሱት ለመለየት በመሆኑ ያለ መንግስት ፍቃድ መታወቂያ የሚሰጡ የግልም ሆነ የመንግስት መስሪያ ቤቶች ከድርጊታቸው እንዲታቀቡ ሲል የአዲስ አበባ ሰላምና ጸጥታ ቢሮ አስጠንቅቋል።
መደበኛ መታወቂያ አይሰጥም። በአስቸኳይ ጊዜ አዋጁ ጊዜያዊ መታወቂያ ብቻ ነው የሚሰጠው። ነገር ግን አሁን እየታዩ ያሉት ምልክቶች ከጊዜያዊ መታወቂያ ውጭ ማለት ነው ማንም ተቋም የመንግስት ይሁን የግል ተቋማት መታወቂያ መስጠት አይችሉም። ቆመዋል። ይሄ በህግ ያስጠይቃል። ይሄንን ተላልፎ የሰጠ ማንም ግለሰብ፣ ቡድን፣ ድርጅት አዋጁ ላይ አስቸኳይ ጊዜ አዋጅ ላይ እንደተገለጸው ከ3 ዓመት እስከ 10 ዓመት ያስቀጣል።
ከዚሁ ጋር በተያያዘ የአገልግሎት ጊዜያቸው ያለፈባቸው መታወቂያዎች፣ ፓስፖርቶችና መንጃ ፈቃዶችን በተመለከተ ዜጎች የተለያዩ ማህበራዊና ኢኮኖሚያዊ ግልጋሎቶችን ለማግኘት መቸገራቸውን ማስተዋሉንና በቀጣይም የሚስተናገዱበት ልዩ አሰራር እንደሚኖር ቢሮው ጠቁሟል።